ሬቲዮ ሚዲያ በታህሳስ 10 2011 ዓ.ም በዕለተ ረቡዕ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። የሀገራት አምባሳደሮች በቀድሞ ፕሬዝደንት ህልፈት የተሰማቸውን ሐዘን እየገለጹ ነው። በኢትዮጵያ የተለያዩ ሀገራት አምባሳደሮችና የመንግስት የስራ ኃላፊዎች በቀድሞ ፕሬዝደንት ግርማ ወልደ ጊዮርጊስ ህልፈት የተሰማቸውን ሐዘን በመግለጽ ላይ ናቸው። አምባሳደሮቹ በአዲስ አበባ በተለምዶ የድሮ ጦር ኃይሎች በሚባለው አካባቢ በሚገኘው የቀድሞ ፕሬዝደንት መኖሪያ ቤት በመገኘት ነው ሐዘናቸውን እየገለጹ የሚገኙት። በተለያዩ ሀገራት ተመድበው የሚሰሩ የኢትዮጵያ አምባሳደሮችም በተመሳሳይ ሐዘናቸውን ገልጸዋል። በትላንትናው ዕለትም በኢትዮጵያ የቻይና፣ ከፖርቹጋል፣ ጃፓን፣ ኔዘርላንድ፣ ደቡብ ሱዳን፣ አሜሪካ፣ ራሻ፣ ሳውዲ አረቢያ፣ ኢራን፣ ህንድ፣ ጀርመን፣ ካናዳ፣ ደቡብ አፍሪካ፣ ኒጀር፣ ፊንላንድ እና ፍልስጤም ጨምሮ በርካታ አምባሳደሮች በቀድሞ ፕሬዝደንት መኖሪያ ቤት በተዘጋጀው የሐዘን መግለጫ መዝገብ ላይ ሐዘናቸውን የተመለከተ መልእክት አስፍረዋል። አምባሳደሮቹ በዚሁ መልእክታቸው ፕሬዝደንቱ ከወጣትነት ጀምሮ ህዝባቸውንና ሀገራቸውን በማገልገል የተጣለባቸውን ኃላፊነት በአግባቡ የተወጡ፣ ለሀገራቸውና ህዝባቸው ፍጹም ተቆርቋሪ መሪ እንደነበሩ አመልክተዋል። አቶ ግርማ ወልደ ጊዮርጊስ ከመንግስታዊ ኃላፊነታቸው ባሻገር በተለያዩ ሀገራዊ ፋይዳ ባላቸው ማህበራዊ የበጎ ተግባራቸውን በስፋት የሚታወቁ እንደነበሩ አምባሳደሮቹ ጠቅሰዋል። በተለይም በኢትዮጵያ አደጋ ላይ የወደቀውን የደን መመናመን ለመከላከልና የፖሊዮ በሽታን ለማጥፋት በተደረጉ የተለያዩ ጥረቶች ግንባር ቀደም ተዋናይ በመሆን ያበረከቱትን አስተዋጽኦም አምባሳደሮቹ አስታውሰዋል። በአጠቃላይ በአገራዊ ልማት፣ ለእናቶች፣ ለህፃናትና ለወጣቶች ማህበራዊና ምጣኔ ሀብታዊ መጎልበት በርካታ በጎ ተግባራት እንደነበራቸውም ተመልክቷል። በመኖሪያ ቤታቸው የተገኘችው የኢትዮጵያ ዜና አገልግሎት ሪፖርተር ያነጋገረቻቸው አንዳንድ አምባሳደሮች ፕሬዝደንት ግርማ አቅማቸውንና እውቀታቸውን ሳይሰስቱ ለሀገር በጎ ተግባር ያበረከቱና ለትውልድ አርአያ ሊሆኑ የሚችሉ መሪ መሆናቸውን ነው የገለጹት። አምባሳደር ቶፊቅ አብዱላይ እንደተናገሩት ሀገራቸው ኢትዮጵያን ተፈጥሯን በጣም የሚወዱ፣ የሚያከብሩ፣ አቅማቸውን የማይሰስቱ ነበሩ። በሕይወት እያሉም የአይን ብሌናቸው ለአይን ባንክ ተሰጥቶ ማየት ችግር ላለባቸው እንዲውል ፍላጎታቸውንም አስታውሰዋል። የቀድሞው የኢትዮጵያ ፕሬዝደንት አቶ ግርማ ወልደ ጊዮርጊስ በተወለዱ በ95 ዓመታቸው ከዚህ ዓለም በሞት የተለዩት ባለፈው ሳምንት አርብ ሌሊት ነው። አቶ ግርማ ከ1994 እስከ 2006 ዓ.ም የኢትዮጵያ ፕሬዝደንት በመሆን አገልግለዋል። የቀድሞው ፕሬዝደንት አስክሬን ዛሬ ታህሳስ 10 ቀን 2011 ዓ.ም ከጠዋቱ 3 ሰዓት ጀምሮ በአዲስ አበባ ሚሌኒየም አዳራሽ ህዝባዊ ሽኝት ይደረግለታል። ከቀትር በኋላ 9 ሰዓት ላይም ስርዓተ ቀብራቸው ከፍተኛ የፌዴራልና የክልል መንግስት ባለስልጣናት፣ የውጭ ሀገራት ዲፕሎማቶች፣ የከተማ ነዋሪና ወዳጅ ዘመዶቻቸው በተገኙበት በቅድስት ሥላሴ ካቴድራል ቤተክርስቲያን ይፈጸማል። የዘገባው ምንጭ የኢትዮጵያ ዜና አገልግሎት ነው።